ጻድቃን በውስተ ገነት። ያከብርዋ ለሰንበት መላእክት በሰማያት፣ ጻድቃን በውስተ ገነት። ወኵሉ ፍጥረት ዓሣት ወአናብርት እለ ውስተ ደይን ያዕርፉ ባቲ፣ እስመ ባቲ አዕረፈ ኵሉ ግብር። ወኵሉ ፍጥረት ዓሣት ወአናብርት እለ ውስተ ደይን ያዕርፉ ባቲ፣ እስመ ባቲ አዕረፈ ኵሉ ግብር። ምድር ቀላያተ አብርህት፣ ሰውና እንስሳ ቅዱሳን መላእክት ፈጥሮ ያረፈበት ቅዱሱን ሰንበት ሁላችንን አክብር ሆነን በሃይማኖት። ያከብሯታል ሰንበትን መላእክት በሰማያት፣ ጻድቃን በገነት። ፍጥረታት በሙሉ ዓሣዎችና አንበሪዎች በመቃብር ያሉ ያርፉባታል። አምላክ በእርሷ እንዳረፈ ከሥራ ሁሉ።
መንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን አደረሳችሁ አደረሰን። ጾመ ፍልሰታ አራተኛ ቀን ቅዱስ ሰንበት ክርስቲያን እንኳን አደረሳችሁ አደረሰን። ሰላማችሁ ይብዛልኝ። ውድ የቻናል ቤተሰቦች አዲስ ሆናችሁ subscribe አድርጉ። እሁድ ሰኔ 4 ቀን የሚነበቡ የመጽሐፍ ቅዱስ ክፍል። መልእክተ ጳውሎስ ወደ ሮሜ ሰዎች ምዕራፍ 12 ከቁጥር 18 እስከ 26። ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። 19። ተወዳጆች ሆይ፣ ራሳችሁ አትበቀሉ፣ ለቁጣውም ፈንታ ስጡ እንጂ በቀል የእኔ ነው፣ እኔ ብድራቱን እመልሳለሁ ይላል ጌታ ተብሎ ተጽፏልና። ጠላትህን ግን ቢራብ አብላው፣ ቢጠማ አጠጣው። ይህን በማድረግህ በራሱ ላይ የእሳት ፍም ትከምራለህና። ቁጥር 21። ክፉውን በመልካም አሸንፍ እንጂ በክፋት አትሸነፍ። የቅዱስ መልእክት ጴጥሮስ፣ አንደኛ ጴጥሮስ ምዕራፍ 5 ከቁጥር 6 እስከ 12። እንግዲህ በጊዜው ከፍ እንደሚያደርጋችሁ ከኋለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። በመጠን ኑሩ፣ ንቁም። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና። በዓለም ያሉት ወንድሞቻችሁም ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነታችሁ ጸንታችሁ ተቃወሙ። በክርስቶስ ኢየሱስ ወደ ዘላለም ክብር የተጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራ ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጽናችሁማል፣ ያበረታችሁማል። ለእርሱ ክብር ኃይል እስከ ዘላለም ድረስ ይሁን፣ አሜን። እየመከራችሁን ምዕራፍ 15 ከቁጥር 23 እስከ 28። የምታመልኩትን እየተመለከታችሁ ሳልፍ ለማታውቅ አምላክ የሚል ጽሑፍ ያለበት መሠዊያ ደግሞ አግኝቻለሁና። እንግዲህ ይህ ሳታውቁ የምታመልኩትን እኔ እነግራችኋለሁ። ቁጥር 24። ዓለሙንም በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይ የምድር ጌታ ነውና እንጂ በሠራው መቅደስ አይኖርም። 25 ቁጥር 25። እርሱም ሕይወትና እስትንፋስ ሁሉ ለሁሉ ይሰጣልና አንዳች እንደሚጎድለው በሰው እጅ አይገለገልም። ቁጥር 26 እስከ 27። ምናልባት እየመረመሩ ያገኙትን እንደሆነ እግዚአብሔር ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰው ወገን ሁሉ ከአንድ ፈጣሪ የተወሰኑትንም ዘመኖች ለሚኖሩባት ስፍራ ዳርቻ መደበላቸው ቢሆንም ከእያንዳንዳችሁ የራቀ አይደለም። ቁጥር 28። ከእናንተ ከባለ ቅኔዎች አንዳንዶቹ ደግሞ እኛ ደግሞ ዘመዶች ነን እና ብለው እንደተናገሩ በእርሱ ሕያዋን ነንና እንንቀሳቀሳለን እንኖራለን። መዝሙረ ዳዊት ዕለቱ ምስባክ መዝሙረ ዳዊት 20 ቅንፍ 21። አቤቱ በኃይልህ ንጉሥ ደስ ይለዋል፣ በማዳንህ እጅግ ሐሴት ያደርጋል። የልቡን ፈቃድ ሰጠኸኝ፣ የከንፈሩን ልመና አልከለከልከኝም። ወንጌል ሉቃስ ወንጌል ምዕራፍ 14 ከቁጥር 31 እስከ 35። ወይም ሌላውን ንጉሥ በጦርነት ሊጠጋም የሚሄድ ከ2000 ጋር የሚመጣበት በ1,000 ሊገናኝ የሚችል አንድ የሆነ አስቀድሞ ተቀምጦ የሚያስብ ንጉሥ ማን ነው? ባይሆንስ ሌላ ገና ሩቅ ሳለ መልእክተኞችን ልኮ ዕርቅ ይለምናል። እንግዲህ እንደዚህ ማንም ከእናንተ ያለውን ሁሉ የማይመዝሙር ሊሆን አይችልም። ጨው መልካም ነው። ጨው አልጫ ቢሆን ግን በምን ይጣፍጣል? ለምድርም ቢሆን ለፍግ መቅለያም ቢሆንም አይረባም፣ ወደ ውጭ ይጣላሉ። የሚሰማ ጆሮ ያለው ይስማ። ስለ ቃሉ ቃሉ ቤት ቅዱስ እግዚአብሔር ይክበር ይመስገን። 2017 ጾመ ማርያም አራተኛ ቀን ወንጌላዊ ቅዱስ ዮሐንስ። እንኳን አደረሳችሁ አደረሰን። ሰላም ሰላም ለእናንተ ይሁን። ውድ አሚን። አምላካችን መድኃኒታችን ታችን ኢየሱስ ክርስቶስ በጾምና በጸሎት ለምንማጸንበት ለጾመ ማርያም አራተኛ ቀን እና የወንጌላዊ ለቅዱስ ዮሐንስ ወርኃዊ መታሰቢያ በዓል እንኳን አደረሳችሁ አደረሰን። የአብ ሙሽራ ማርያም ሆይ ላንቺ ሰላምታ ይገባሻል። የወልድ እናቱ ማርያም ሆይ ሰላምታ ላንቺ ይገባሻል። የመንፈስ ቅዱስ ማደሪያ ንጽሕት አዳራሽ ማርያም ሆይ ሰላምታ ላንቺ ይገባሻል። ወርቅና ብር ኃላፊ ጠፊ ነው። ስለዚህም ከዚህ ዓለም ብልጽግና ይልቅ አንቺን መውደድ መርጫለሁ እመርጣለሁና ቸርነትሽ አታርቅብኝ። እመቤታችን ማርያም ሆይ አሁንም በመዓልትና በሌሊት ጠብቅኝ፣ ከመከራ ሥጋ ከመከራ ነፍስ ሰውሪኝ ለዘላለሙ አሚን። ነባቢ መለኮት ቅዱስ ዮሐንስ አባቱ ዘብዴዎስ እናቱ ማርያም ባውፍሊያ ትባላለች። ቁጥሩ ከ12 ሐዋርያት የሆኑ ያዕቆብ የተባለ ወንድም ነበረው። ማቴዎስ ወንጌል 4:21፣ 20 ከቁጥር 20፣ ማርቆስ 1:20። ቅዱስ ዮሐንስ ወልደ ነጎድጓድ አስቀድሞ የቅዱስ ዮሐንስ መጥምቅ ቅዱስ ደቀ መዝሙር ነበረ። ዮሐንስ ወንጌል 1 ከቁጥር 35። ቅዱስ ዮሐንስ ከአባቱና ከወንድሙ ጋር ዓሣ የሚያጠምድበት በገሊላ ባህር ላይ መረቡን ሲያበጅ ጌታችን ኢየሱስ ክርስቶስ ለሐዋርያነት ጠራው። በመጀመሪያም ቃል ነበረ ብሎ የቃልን ሥጋ መሆኑን የነገረን የድንግል ማርያም ምእመናንን ወክሎ የተቀበለ ከሐዋርያት መካከል ሞትን ያልቀመሰ በሕይወት ሥጋ እያለ ወደ ሰማይ የተነጠቀ እንደ ሄኖክ እንደ ኤልያስ በብሔረ ሕያዋን ያለ ወንጌላዊ ቅዱስ ዮሐንስ ነው። ቅዱስ ዮሐንስ ብዙ መጠሪያ ስሞች አሉት። እነሱም ዮሐንስ ታኦሎጎስ፣ ነባቢ መለኮት፣ ዮሐንስ ወልደ ዘብዴዎስ፣ ዮሐንስ ፍቁረ እግዚእ፣ ዮሐንስ ወልደ ነጎድጓድ፣ ዮሐንስ አቦ ቀለምሲስ፣ ዮሐንስ ገጸ ዮሐንስ ድንግል፣ ዮሐንስ ወንጌላዊ፣ ዮሐንስ ንስር የሚል በዋነኝነት ይጠቀሳሉ። ወንጌላዊ ቅዱስ ዮሐንስ በረከት ረድኤት ከሁላችንም ጋር ይሁን። የተባረከ ዕለተ ሰንበት ያድርገን። አሜን።